وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله تعالى وبركاته. ورحمة الله وبركاته. إن شاء الله تبارك وتعالى بالله ፍቃድ የዛሬው ትምህርታችን 20 نصيحة لأختي قبل زواجها፣ 20 ምክሮች ለእህቴ ከማግባቷ በፊት የተሰኘችውን ኪታባችንን ፕሮግራም የሚቀጥል ነው የሚሆነው። ለዛሬው የምንመለከተው ክፍል 28 ሲሆን النصيحة السادسة عشرة፣ 16ኛው ምክር፣ النصيحة السادسة عشرة፣ 16ኛው ምክር፣ كل يوم جديد كوني زوجة جديدة፣ አዲስ ቀን በመጣ ቁጥር በየቀኑ ለባልሽ አዲስ ሚስት ሁኝለት የሚል ነው የሚሆነው ማለት ነው። كل يوم جديد፣ በየቀኑ ቀናቶች በተተካኩ ቁጥር፣ ቀናቶች በተለዋወጡ ቁጥር كوني زوجة جديدة፣ አንቺም በየቀኑ አዲስ ሚስት ሁኝለት ለባልሽ ማለት ነው። ይህ ማለት ዛትሽ ይቀየራል ማለት ሳይሆን ولكن ሁሌ አዲስ ሚስት ሆነሽ ቅረቢለት ተውበሽና እንዲሁም ተዘጋጅተሽ ማለት ነው። ወደፊት በሚብራራው መሰረት እንግዲህ ኢስላም ባልና ሚስት መካከል ያለ ትስስርና ትድድር ምን መሆን እንዳለበት ዳሷል። ከዛም ውስጥ ወደፊት የምንመለከተው ነው የሚሆነው። عن أبي هريرة رضي الله عنه قال፣ አቡ ሁረይራ رضي الله تبارك وتعالى عنه በሚያስተላልፉት ሐዲስ ምን ይላሉ? አቡ ሁረይራ قيل لرسول الله صلى الله عليه وسلم፣ ለአላህ መልእክተኛ عليه الصلاة والسلام እንዲህ ተባላቸው። ለረሱሉ صلى الله عليه وسلم እንዲህ ተባላቸው፣ أي النساء خير፣ ከሴቶች ሁሉ የትኛይቱ ሴት ነች ኸይር በላጭ ምርጥ ሴት ማለት ተብለው ነቢዩ صلى الله عليه وسلم ተጠየቁ። ከሴቶች ሁሉ ምርጥ የሆነች ሴት፣ ከሴቶች ሁሉ መልካም የሆነች ሴት ማለት ምን አይነት ሴት ናት? قال ረሱሉ صلى الله عليه وسلم ምን ይላሉ? አንደኛ التي تسره إذا نظر፣ ከሴቶች ሁሉ ምርጥ ሴት ማለት፣ ከሴቶች ሁሉ መልካም ሴት ብሎ ማለት التي تسره إذا نظر፣ በተመለከተ ጊዜ የምታስደስተው ነው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ባሏ በሚመለከታት ጊዜ ደስ የምታሰኘው። እንግዲህ ባልሽ ወደ አንቺ በሚመለከት ጊዜ ደስ የሚያሰኙ ብዙ ውብ ገጽታዎች አሉ። ከዛ ውስጥ አንደኛው ጽዳትሽንና ንጽህናሽን መጠበቅ ነው። ሁለተኛው ፈገግታሽንና የፊትሽን ገጽታ ፈካ ማድረግ ነው። ሶስተኛው ግንባርሽን ሁሌ ለስጁድ ማዋል ነው። አራተኛው ውስጥሽን ለፍቅር ክፍት ማድረግ ነው። እንደዛ ከሆነ ምናልባት ሴትየዋ ውበት እንኳ ባይኖራት ተስሩሁ ኢዛ ነዘር፣ ሳያት ይደሰታል፣ ታስደስተዋለች ማለት ነው። طيب ነቢዩ ሰለላሁ ዐለይሂ ወሰለም ከሴት ሁሉ መልካም ሴት ምርጥ ሴት ማለት ምን አይነት ሴት ናት ተብለው በሚጠየቁ ሰዓት ምን አሉ? ቃል የአላህ መልእክተኛ ምን አሉ? አለቲ ተሱሩሁ ኢዛ ነዘረ፣ በተመለከተ ጊዜ በሚያያት ጊዜ የምታስደስተው፣ ወቱጢዑሁ ኢዛ አመረ፣ ባዘዘ ጊዜ እሺ የምትለው፣ ሲያዛት መርሐባ የምትለው ማለት ነው። ወቱጢዑሁ ኢዛ አመር፣ ባዘዘ ጊዜ እሺ መርሐባ የምትለው፣ ያኒ ባዘዛት ሰዓት ትዕዛዙን ወዲያውኑ የምትፈጽም ማለት ነው። የማታንገራግር ማለት ነው። ወላ ቱኻሊፉ ፊ ነፍሲሃ፣ በነፍሷ ላይ የማትጻረረው፣ በነፍሷ ላይ ባሏን የማትኻልፈው፣ ያኒ ከሷ የሚፈልገው ነገር ካለ ወዲያውኑ መርሐባ የምትለው ማለት ነው። ወላ ማሊሃ፣ በገንዘቧም ላይ የማትኻልፈው፣ በገንዘቧ ላይ የማትኻልፈው ማለት ያኒ እሱ ድሃ ከሆነ እሷ ገንዘብ ካላት በገንዘቧ የምትረዳው ማለት ነው። ወይም ወላ ማሊሃ በባሏ ገንዘብ ላይ ማለት ነው። ቢማ የክረህ፣ በሚጠላው ነገር የማታውል ማለት ነው። የባሏን ገንዘብ ለሚጠላው የማትሰጥ ወይም በሐራም ነገር ላይ የማታውል ማለት ነውም ተብሎ ተፈስሯል። አኽረጀሁ ነሳኢ፣ ሐዲሱን አልኢማሙ ነሳኢ ሱነናቸው ላይ ዘግበውታል።
فكذلك كوني مع زوجك ባልሽ ጋር እንደዚህ ነው መሆን ያለብሽ። في كل يوم በየቀኑ ማለት ነው። ሲያይሽ የምታስደስችው፣ ሲያዝሽ የምትታዘዥው፣ በገንዘቡ በነፍስሽ ላይ እሱ የሚወደውን እንጂ ማሰሪ መሆን ነው ያለብሽ። وأدخلي السرور إلى قلبه ወደ ባልሽ ቀልብ ውስጥ ደስታን አስገቢ። የባልሽ ቀልብ ያኒ ልብ እንዲደሰት ማድረግ አለብሽ። كلما نظر إليك ወደ አንቺ በተመለከተ ቁጥር እንዲደሰት ማድረግ አለብሽ። ይሄ ማለት አካላዊ ውበትሽን ውስጣዊ ስነ ምግባርሽን በማስተካከል ማለት ነው። አንዳንዶች ባሎቻቸው ሲመለከቷቸው የሚደሰቱ የሚመስላቸው በውበት ብቻ የሚመስላቸው አለ። ላ ከላ ወሐሻ፣ በፍጹም በውበት ብቻ አይደለም። የግንባርሽ የፊትሽ ፈገግታ፣ ግንባርሽ ላይ ያለው የስጁድ ምልክት፣ ቀልብሽ ላይ ያለው ፍቅር፣ ይህ ሁሉ ባልሽን ያስደስተዋል። ዋናው ስነ ምግባርሽም ነው ማለት ነው። ወቀድ መነሐኪ الشارع الفرص ነቢዩ ሰለላሁ ዐለይሂ ወሰለም እድሎችን ሰጥተውሻል። አላህ መልእክተኛ ዐለይሂ ሰላቱ ወሰላም ለባልሽ ውብ ሆነሽ እንድትቀርቢ እንድትዘጋጅለት እድል ሰጥተውሻል ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ሊልዒናየቲ ቢነፍሲኪ ራስሽን ለመንከባከብ፣ ለመዘጋጀት፣ ለመዋብ ቀብለ ቁዱም ዘውጅ ኢለይኪ ባልሽ ወደ አንቺ ከመምጣቱ በፊት፣ ምናልባት ባልሽ መንገድ ሂዶ ከሆነ ባልሽ ከመምጣቱ በፊት እንድትዘጋጂ፣ እንድትዋቢ፣ እንድትደራጂ ፎርሳ እድሎች አሉሽ። ፊ ሱወሪን ዒደ በብዙ መገለጫዎች በብዙ በሆኑ ሱራዎች ሚና ከዛ ውስጥ አንደኛው ነህዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም መከልከላቸው ነው። ረሱሉ ሰለላሁ ዐለይሂ ወሰለም መከልከላቸው عن طرق الأهل بالدخول ليلة ሌሊት በመግባት የቤተሰብን ቤት ከመቆርቆር ነብዩ ሰለላሁ ዐለይሂ ወሰለም መከልከላቸው ነው። ከዚህም በፊት አሳልፈነዋል። ማንኛውም ወንድ ሌሊት ቤተሰብ ያኒ ሚስቱ ጋር መግባት የለበትም፣ ዘሎ ቤት መግባት የለበትም። ይሄ ማለት ጥበቡ ምንድነው? ሌሊት አልተዘጋጀችም፣ ያኒ ባሌ የለም ብላ ባልተዘጋጀችበት ምናልባት እሱ በማያስደስተው ሁኔታ ላይ ተቀምጣ ያገኛት ይዛኔ ሲመለከት ላታስደስተው ስለምትችል ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ሌሊት ገብቶ ያኒ ቤተሰብ ላይ ሌሊት ገብቶ ቤት ማንኳኳትን ከልክለዋል ነብዩ ሰለላሁ ዐለይሂ ወሰለም። بعد غيبة ሰፈር ሰውየው ርቆና መንገድ ሄዶ ከሄደ በኋላ ሌሊት መግባት እንደሌለበት ለአላህ መልእክተኛ ዐለይሂ ሰላም ተናግረዋል። من غير خبر ሳይናገር عن قدومه መግባቱን ሳይናገር፣ መግባቱን ከተናገረ ችግር የለውም ተዘጋጅታ ትጠብቀዋለች። ሌሊትም ቢሆን لا بأس። واستحب العلماء ለዚህም ነው ዑለማዎች ሙስተሐብ ነው ተወዳጅ ነው ብለዋል። استئذان الرجل ሰውየው ፍቃድ መጠየቅ አለበት። في دخوله على زوجته ሚስቱ ላይ በመግባት ልገባ ነው ብሎ ቤቱን መቆርቆር አለበት። حتى መስጊድ ሄዶም ሊመጣ ቢሆን እንኳን ማለት ነው። መስጊድ ሄዶ እንኳን ቢመጣ ውጭ ወጥቶ እንኳን ቢመጣም መቆርቆር አለበት ቤቱን፣ ዘው ብሎ መግባት የለበትም። ምናልባት ባሏ ሲወጣ የሆነ ሌላ አይነት ልብስ ለብሳ ሊሆን ይችላል። እሱ የማይወደው ልብስ የስራ ልብስ ለብሳ ሊሆን ይችላል። ስለዚህ እሱ ሲገባ ደግሞ ሲቆረቆር እሱ ደስ የሚለውን ሲመለከታት ልቡ የሚደሰትበትን አይነት ልብስ እስከምትለብስ ድረስ እድሉን ሊሰጣት ይገባል። ቢሰላም ሰላም ማቅረብ፣ ገና በሩ ላይ ሲደርስ አሰላሙ አለይኩም ወረህመቱላህ ወአው ነህነህ ወይም ደግሞ ኡህ ኡህ ማለት ያኒ ድምጽ ማሰማት፣ አው ተሕሪክ الباب ወይም በሩን መቆርቆር ያኒ በሩን ማንቀሳቀስ፣ አው ተሕሪክ النعل ወይም የጫማውን ድምጽ ማሰማት፣ ጫማውን መሬት ላይ መምታት፣ ያኒ ብቻ የሚፈለገው ባሏ መምጣቱን እንድታውቅ ማለት ነው። ተዘጋጂ አይነት ማንቂያ ደውል ማለት ነው። እንደ አይነት system ን መጠቀም አለ። ይሄ ዑለማዎች ሙስተሐብ ነው ተወዳጅ ነው ብሏል። ይሄ ማለት አንቺ ለባልሽ ውብ ሆነሽ እንድትጠብቂውና ሳይሽ እንዲደሰት እንድትዘጋጂ ትልቅ እድል ነው። قال الإمام أحمد، الإمام أحمد رحمه الله ምን ይላሉ?
يستحب ይወደዳል አሉ أن يحرك نعله ጫማውን ማንቀሳቀስ አለበት አሉ። في استئذانه ፍቃድ በሚጠይቅ ሰዓት عند دخوله ቤት ሲገባ حتى إلى بيته የራሱ ቤት እንኳ ቢሆን ሚስቱ ሲገባ ማለት ነው። وقال رحمه الله አላህ ይዘንላቸውና አልኢማም አሕመድ ይላሉ إذا دخل على أهله يتنحنح ሚስቱ ቤት ሲገባ ኡህ ኡህ ይበላሉ። አልኢማም አሕመድ رحمه الله يعني ድምፅ ያሰማ። وقال ሙሀና ይላል አልኢማም አሕመድ ደረሳ ነው። سألت أحمد አልኢማም አሕመድ ብን ሐንበልን ጠየቅኳቸዋል። عن الرجل ስለ ሰውዬ ጠየቅኳቸዋል። يدخل إلى منزله ወደ ቤቱ የሚገባ ስለሆነ ሰውዬ فينبغي ይገባል ወይ ብዬ ጠየቅኳቸዋል። أن يستأذن على أهله ሚስቱን ፍቃድ ይጠይቅ። أهله ማለት أعني ማለትም زوجته أعني እኔ ያሰብኩበት زوجته ሚስቱን ፍቃድ መጠየቅ አለበት ወይ ብዬ ጠየቅኳቸዋል። قال الإمام أحمد رحمه الله ምን አሉ? ما أكره ذاك ይህንን አልጠላም አሉ። بمعنى ተቃራኒ እወደዋለሁ ነው። إن استأذن ما يضره ፍቃድ ተጠየቀ አይጎዳውም። قلت አልኳቸው አለ ኢማም አሕመድ زوجته ሚስቱ እኮ ናት። وهو يراها في جميع حالاتها በሁሉም ሁኔታ ላይ ይመለከታታል አይደል እንዴ? ራቁቷንም ይመለከታታል። ታዲያ ምን ችግር አለው ሳያስፈቅድ ዘው ብሎ ቢገባ? فسكت عني አልኢማም አሕመድ እኔን ተውኛል፣ ዝም አሉኛል። ስለዚህ ፍቃድ መጠየቅ አለበት ሚስቱም ብትሆን። አይ እኔ ከእሷ ጋር አንድ ሽርጥ ለብሰን አንድ ጋቢ ለብሰን ምናደር ደግሞ ለምንድን ነው ማስፈቀደው ማለት የለበትም። ቆርቆሮ ድምፅ አሰምቶ ነው ቤት መግባት ያለበት። فاستحب الإمام الإمام أحمد مستحب አድርገዋል። النحنحة ኡህ ኡህ ማለት يعني ድምፅ ማሰማት أو تحريك النعل ወይም ጫማ ማንቀሳቀስ የጫማን ድምፅ ማሰማት لئلا يراها ለምንድን ነው እንደዚህ የሚያደርገው ሰውየው ሚስቱ ጋር ሲገባ? لئلا يراها እንዳይመለከታት ነው። على حالة በሁኔታ ላይ ሆና لا تعجبها ولا تعجبه እሷንም ደስ በማይላት ሁኔታ ላይ እሱንም ደስ በማያሰኘው ሁኔታ ላይ እንዳይመለከታት ማለት ነው። እሷንም በማያስደስታት እሱንም በማያስደስተው ሁኔታ ላይ እንዳያያት ፍቃድ መጠየቅ አለበት ይላሉ አልኢማም አሕመድ رحمه الله تبارك وتعالى። كل ذلك ይሄ ሁሉ من أجل أن تدوم እንዲዘወትር እንዲቆይ ሲባል ነው። بين الأزواج المحبة በባልና በሚስት መካከል ፍቅራቸው እንዲዘወትር ነው። ሁሌ ተዋደው እንዲኖሩ ማለት ነው። በመሃላቸው ላይ ያለው ፍቅር እንዳይደፈርስ ያኒ ፍቅራቸው እንዲዘወትር ሲባል ሸሪዓችን ይሄን ደንግጓል። ወላ የራኪ ዘውጅ ውድ እህቴ ባልሽ እንዳይመለከትሽ على صورة በባህሪ ላይ ሆነሽ እንዳይሽ ተክራሁሃ ነፍሱሁ ነፍሱ በሚጠላው ሁኔታ ላይ ባልሽ እንዳይመለከትሽ በፍጹም። ምናልባት እሱ የሚጠላው ልብስ ለብሰሽ እሱ በሚጠላው አይነት ሁኔታ ላይ ሆነሽ ባልሽ እንዳይመለከትሽ፣ خاصة በተለይም عند قدومه من سفر ከመንገድ በሚገባ ጊዜ ከመንገድ በሚመጣ ጊዜ ራቅ ያለ ቦታ ሄዶ ከዛ በሚመጣ ጊዜ በማያስደስተው ሁኔታ ላይ ሆነሽ ሊመለከትሽ አይገባም። أو على فراشه ወይም በፊራሹ ላይ ሆነሽ አልጋ ላይ ሆነሽ ተጥሞርሞረሽና እሱ የማይወደው አይነት ልብስ ለብሰሽ እሱ ሲያይሽ የማይደሰትበት ሁኔታ ላይ ሆነሽ በፍጹም ሊመለከትሽ አይገባም። ونحو ذلك ከዚህም ውጭ አሉ ማለት ነው። ሳሎን ላይ ሆነሽ ምግብ በምትበሉ ሰዓት እንዳጠቃላይ አንቺን አተኩሮ በሚመለከትሽ ሰዓት እሱን የማያስደስት አይነት ገጽታ ሊኖርሽ አይገባም። ያኒ ተውበሽ ተሽሙርሙረሽ ልትቀርቢለት የሚገባው ማለት ነው። ወቀድ ቂለ በእርግጥም ተብሏል ኢዛ ካነት المرأة حسناء ሴትየዋ ኢዛ ካነት المرأة ሴትየዋ ከሆነች ሐስናء መልከዋ ውብ ከሆነች ኸይረተ الأخلاق ስነ ምግባሯ ጸባዩዋ መልካም ከሆነ ሰውዳ አልሐደቀቲ ወሸዕሪ ሰውዳ አልሐደቀ የአይኗ መካከል ጥቁር ከሆነ ወሸዕሪ ጸጉሯ ጥቁር ከሆነ ለቢረተ ልዐይኒ አይኗ ውበት ያለው ሆኖ ሰፋ ያለ ከሆነ በይዳእ አለውኒ ውበቷ ከቅላት ጋር የተቀላቀለ ሆኖ ንጻት ያለው ከሆነ፣ ሙሕበተን ሊዘውጅሃ ባሏን የምትወድ ከሆነች፣ ቃሲረተ ጠርፊ ዐለይሂ ባሏ ላይ ብቻ አይኗን የምታሳጥር ሌላ ወንድ ላይ የማታፈጥ ከሆነች፣ ፈሂየ ዐላ ሱረቲ ልሑር ልዐይን እሷ የሑረል ዐይንን ውበት የሑረል ዐይንን ቅርጽ ይዛለች ይባላሉ። ያኒ ሼክ በድር ዑተይቢ ሐፊዘሁላህ አሁን የጠቀስነውን ባህሪ ከያዘች ሑረል ዐይን የሑረል ዐይንን ሱራ የሑረል ዐይንን ቅርጽ ይዛለች። ልድገምላችሁ። ወቀድ ቂለ በእርግጥም ተብሏል፣ ኢዛ ካነት ልመርአቱ ሐስናአ ሴትየዋ መልከ ውብ ከሆነች መልኳ ውብ ከሆነች፣ ኸይረተ ልአኽላቅ ስነ ምግባሯ ጸባዩዋ መልካም ውብ ከሆነ፣ ሰውዳእ አልሐደቀቲ የአይኖቿ መሃሎች ጥቁር ያሉ ከሆኑ፣ ወሻዕሪ ጸጉሯም ጥቁር ከሆነ፣ ለቢረተ ልዐይኒ አይኗ ሰፋ ሰፋ ያለ ከሆነ፣ ያኒ ከውበት ጋር አይኖቿ ቦግ ቦግ ያሉ ሰፋ ሰፋ ያሉ ማለት ነው። አይኗ ሰፋ ሰፋ ያለ ከሆነ፣ በይዳእ አለውኒ ያኒ ከረኗ ደግሞ ነጭ ከሆነ ከምን ጋር ከቅላት ጋር የተቀላቀለ ንጻት ማለት ነው። እንደዛ አይነት ሴት ከሆነች ሙሕበተን ሊዘውጅሃ ባሏን የምትወድ ከሆነች፣ ቃሲረተ ጠርፍ ዐለይሂ አይኗን በባሏ ላይ ብቻ የምታሳጥር ባሏን ብቻ የምትመለከት ወደ ሌላ አይኗን የማታፈጥ ከሆነች፣ ፈህየ ዐላ ሱረቲ አልሑር ልዐይን እሷ በሑር ልዐይን ቅርጽ ላይ ነው ያለችው። ጀነት ላይ ያለችው ሑር ልዐይን ልክ አሁን እንደተገለጸችው አይነት ሴት ነች ማለት ነው። አላህ ቁርአን ላይ ስለ ሑር ልዐይን ተናግሯል። ፈኢነ አላህ ተዓላ ከፍ ያለው ጌታችን አላሁ ተባረከ ወተዓላ ወሰፈ ኒሳአ አህሊል ጀና የጀነት ባለቤትን ሴት የጀነት ባለቤት የሆኑ ሴቶችን ገልጿል። ቢሃዚህ ሲፋ በእነኛ ባህሪያቶች ውብ የሆኑ የጀነት ሴቶች ባህሪያቸው አንደኛ መልካቸው ውብ ነው። ሁለተኛ ስነ ምግባራቸው ጸባያቸው መልካም ነው። ሶስተኛ አይናቸው መሃል ላይ ያለው ጥቁር ነው። አራተኛ ጸጉራቸው ጥቁር ነው። አምስተኛ አይናቸው ሰፋ ሰፋ ያለ ውብ ነው። አምስተኛ በይዳእ ለውን ያኒ መልካቸው ከቅላት ጋር የተቀላቀለ ነጭ ነው። ባላቸውን የሚወዱ ናቸው። አይናቸውን በባላቸው ላይ ብቻ የሚያሳጥሩ ናቸው። አላሁ ተባረከ ወተዓላ ምን ይላል? ፊ ቀውሊህ እንዲህ በሚለው ቃል ኸይራቱን ሒሳን ሱረቱ ረሕማን ላይ ሲናገር የጀነት ባለቤት ጀነት ላይ ያሉ ሴቶችን ባህሪ አላህ ሲገልጽ ኸይራቱን ጸባይ መልካም ናቸው አለ አላህ ተባረከ ወተዓላ። ጸባያቸው ደግዬ፣ ሒሳኑን መልካቸው ውብ ነው ይላል አላህ ተባረከ ወተዓላ። መልከ ውቦች ናቸው አለ አላህ ተባረከ ወተዓላ። ኸይራቱን ጸባይ መልካሞች ናቸው። ሒሳኑን መልከ ውቦች ናቸው። አራደ ቢልኸይራት ኸይራት በሚለው አላህ ተባረከ ወተዓላ የፈለገበት ሐሰናት አልአኽላቅ መልካቸው መልካም ያኒ ጸባያቸው መልካም የሆነ ማለት ነው። ኸይራት ማለት ሐሰናት አልአኽላቅ ስነ ምግባራቸው ጸባያቸው መልካም የሆነ፣ ሒሳን በሚለው ደግሞ መልከዎች ማለት ነው። መልካቸው ያኒ ገጽታቸው ውብ የሆነ። ኸይራቱን ስንል ውስጣቸው ጸባያቸው መልካም ነው፣ ውስጧ ያኒ ያማረ ነው ማለት ነው። ሒሳኑን ስንል ደግሞ ገጽታቸው ላያቸው ደግሞ ውብ ነው። ሁለቱም ያኒ ባንድ ሲሆን ያኒ ውበቱ እጅግ በጣም የመጠቀ ይሆናል ማለት ነው። ወፊ ቀውሊህ አላህ ተባረከ ወተዓላ ደግሞ እንዲህ ሲል ገልጻቸዋል የጀነት ሴቶችን። አላህ ተባረከ ወተዓላ ምን አለ? ቃሲረቱ ጠርፊ አይኖቻቸውን በባሎቻቸው ብቻ አሳጣሪዎች አለ አላህ ተባረከ ወተዓላ። የጀነት ሴቶች ቃሲረቱ ጠርፍ አይናቸውን በባሎቻቸው ብቻ የሚያሳጥሩ ከባሎቻቸው ውጭ ያለ አካልን የማይመለከቱ ባሎቻቸውን ያኒ ምልከታቸው እይታቸው ባሎቻቸው ላይ ብቻ ያጠረ ማለት ነው። ቃሲረቱ ጠርፍ። ወፊ ቀውሊ አላህ ተባረከ ወተዓላ ደግሞ እንዲህ ሲል ገልጿቸው የጀነት ሴቶቹን ዑሩበን አትራባ ለባሎቻቸው ተሽሞርሟሪዎች ናቸው። ዑሩበን ለባሎቻቸው ተሽሞርሟሪዎች፣ አትራበን እኩያዎች ናቸው አለ አላህ ተባረከ ወተዓላ።
ለባሎቻቸው የሚሽሞርሙር የሚዘጋጁ የሚዋቡ እኩያዎች የሆኑ ናቸው አለ አላህ ተባረከ ወተዓላ። አልዓሩብ ዓሩብ ብሎ ማለት هي العاشقة لزوجها ባሏን የምትወድ፣ المشتهية للوقاع ባሏን መገናኘት ባሏን በመልካም በጥሩ ሁኔታ እንዳያት የምትሻና እሱም ያኒ እሷን ሊያገኛት የሚፈልጋት እሷም እሱን ልታገኘው የምትፈልገው አፍቃሪ ማለት ነው። ወቢሂ ተቲሙ ለዘ በዚህ ጥፍጥና ይሟላል። እንዲህ አይነት ባህሪ ካላት ሴትየዋ ያኒ ለባሏ ተወዳጅ ሚስት ነች ማለት ነው። ወልሐወሩ ሐወር ብሎ ማለት አልበያድ ንጻት ማለት ነው። እንግዲህ ሑሩ ልዒን ይባላል። ሑሩ አልዒን ይባላል። ወልሐወሩ ሐወር ብሎ ማለት አልበያድ ንጻት ማለት ነው። ወልሐውራ ሐውራ ብሎ ማለት ደግሞ ሸዲደቱ በያድ ልዐይኒ የአይኗ ንጻት ብርቱ የሆነ ማለት ነው። ሸዲደቱ ሰዋዲሃ ፊ ሰዋድ ሻዕሪ የፀጉሯ ደግሞ ጥቁረት እጅግ በጣም ብርቱ የሆነ ማለት ነው። ፀጉሯ ጥቁር ነው። የአይኖቿ ዳርዳሮች ነጭ ናቸው። የአይኖቿ መሃል ደግሞ ጥቁር ያሉ ማለት ነው። ወልዐይና ዐይና ማለት ደግሞ አልዋሲዐቱ ልዐይን አይኗ ሰፋፊ የሆነ ከውበት ጋር አይኗ ሰፋፊ የሆነ ይህች እንደ አይነት ሴት ከሆነች የጀነት ሴቶችን ባህሪ ይዛለችም ተብሏል ይላሉ አልኢማም ያኒ الشيخ بدر بن علي بن طالب العتيبي حفظه الله تبارك وتعالى። ስለዚህ እንደ አይነት ሴት መሆን መቻል አለብሽ። ምናልባት በተፈጥሮ ውበት ላይ ሰጥሽ ይችላል። ውበት ገጽታዊ ውበት ብቻ አይደለም። ይሄን ተረጂ። የኢማንሽ ውበት፣ የስነ ምግባርሽ ውበት በቂሽ ነው። ግልጽ ነው አይደለም? ባልሽ ሳይሽ ደስ እንድታሰኙ ከፈለግሽ ውበት ካለሽ ውበትሽን አዘጋጅለት። አለበለዚያ ያኒ ንጽህናሽን ጽዳትሽን ጠብቂ። ግንባርሽን ለስጁድ አውዪው፣ ባልሽ ፊትሽን ሲመለከት ደስ ይላል። ለምን? አንቺ ለአላህ ተባረከ ወተዓላ እየተደፋሽ ነው። ልቡ ላይ የደስታ ስሜት ይሰማዋል። እንዲሁም ጸባይሽ፣ ፈገግታሽ በቂ ነው ማለት ነው። طيب والأنفس جبلت على الملل ነፍስ በመሰልቸት ላይ ተፈጥራለች። ይሄ ልንገነዘበው የሚገባ ነገር ነው። ማንኛውም ነፍስ ትሰለቻለች አይደለም? ይሰለቻል፣ ሁሉም ነገር ይጠገባል። ነዓም ተቋርጦ ነበረ። ባረከላሁ ፊኩም። ወልአንፉሱ ነፍስ ጁቢለት ተፈጥራለች ዐለል መለል በመሰልቸት ላይ ነው የተፈጠረችው። ነፍስ ትሰለቻለች። ፊ ዱንያ በዱንያ ላይ ወካነት ፊ ነዒም በጸጋ ውስጥም ብትሆን ማለት ነው። በጸጋ ውስጥም ብትሆን ነፍስ ትሰለቻለች። የሰው ልጅ ይሰለቻል። መሰልቸት የሚባል ነገር አለ ማለት ነው። መሰልቸት እስካለ ድረስ ላ የኩኑ ኢላ ወልመለል መሰልቸት የሚባለው ነገር ላ የኩኑ ኢላ ሚን ዐደም ተጀዱድ ወተግይር ላ የኩን አይገኝም ኢላ ሚን ዐደም ተጀዱድ ነገራቶችን ካለማደስ የተነሳን እንጂ ወተግይር ካለመቀየር የተነሳ እንጂ መሰልቸት የሚባል ነገር አይገኝም። ስለዚህ መሰልቸት የሰው ልጅ ባህሪ ነው አይደል? መሰልቸት የሚገኘው ደግሞ ከምንድን ነው? ነገራቶች የማይቀያየሩ ከሆነ አዲስ የማይሆኑ ከሆኑ መሰልቸቱ አይቀርም። ስለዚህ አንቺ ሁሌ ለባልሽ አዲስ ነሽ የማትቀርብለት ከሆነ ነገም ከነገ ወዲያም ያኒ የምትለብሻቸው ልብሶች እንዳጠቃላይ ለባልሽ አቀራረብሽ አዳዲስ የሆነ ሁኔታ ከሌለሽ ሊሰለች ይችላል ማለት ነው። ፈላ يدخل الملل الى قلب زوجك ወደ ባልሽ ቀልብ ውስጥ መሰልቸት እንዳይገባ እንዳይሰለችሽ፣ ምንኪ ካንቺ መሰልቸት የሚባል ነገር ባልሽ ላይ እንዳይገባ ቢልሙዳወመቲ በመዘውተር على هيئة معينة በሆነ ሁኔታ ላይ ብቻ የሆነ ሁኔታ አለሽ። ለምሳሌ የሆነ የምትለብሺው ልብስ አለ፣ ወይም የሆነ ባህሪ አለሽ፣ ወይም የሆነ የምታቀርቢው ምግብ አለ። ያንን ብቻ ነገም ከነገ ወዲያም ከዛ ወዲያም ከዛ ወዲያም ከዛ ወዲያም ያደረግሽ ባልሽ እንዲሰለች እንዳታደርጊው። على هيئة معينة ማለት በሆነ ሁኔታ ላይ በቃ ሁሌ አንድ ሁኔታ ነው ያለሽ። አለባበስሽ ባልሽ ሲቀርቢ ሁሌ አንድ አይነት፣ ይሄ መሆን የለበትም። أو لباس معين ወይም የቆራ የተለየ የሆነ ልብስ ሁሌ በቃ የምትለብሺው ልብስ አለሽ ባልሽ ስትቀርቢ፣ ያ መሆን የለበትም። ይሰለቻል ሁሉም ነገር። አዲስ ሚስት ነው መሆን ያለብሽ። ቀን በተቀየረ ቁጥር አንቺም አዲስ ሚስት ነው መሆን ያለብሽ። ቀናቶች በታደሱ ቁጥር አንቺም አዲስ ነው መሆን ያለብሽ። بل أو طعام معين ወይም የተለየ የሆነ ምግብ ሁሌ ያንን አይነት ምግብ ምናልባት እኮ ባልሽ ሊወደው ይችላል፣ ይወደዋል የሆነ ምግብ፣ ከዛ በቃ ወዶልኛል ብለሽ ነገም ያንን ከነገ ወዲያም ያንን ከነገ ወዲያም ያንን፣ ከዛ ይሰለቸውና ያንን ምግብ እስከ ዘላለም ይጠላዋል። ሰልቸት የሚባል ነገር የሰው ልጅ ባህሪ ነው። እንደዚህ ማድረግ የለብሽም። እንግዳውስ በል ነውዒ ፊ ذلك كله በዚህ ሁሉ ላይ መለያየት መቀያየር ነው ያለብሽ ማለት ነው። ተንዊዕ ቢሐሰብ الاستطاعة በቻልሽው ቀደር አለባበስሽን ዛሬ ነገ ከነገ ወዲያ የተለያየ አለባበስ፣ የተለያዩ ልብሶች፣ ምግብ ስታቀርቢ ዛሬ ነገ ከነገ ወዲያም የተለያዩ ምግቦች፣ በቃ እንደዛ መሆን ያለብሽ ማለት ነው። እንዲሰለች ልታደርገው አይገባሽም። ወኢዛ ራአይቲ ከተመለከትሽ ወይም ካወቅሽ أنه يحب من لباسك ከልብሶችሽ ውስጥ የሆነ ልብስ እንደሚወድ ከተረዳሽ፣ أو طعامك ወይም ከምታዘጋጃቸው ምግቦች ውስጥ የሆነን ምግብ ባልሽ እንደሚወድ ከተረዳሽ፣ أو تصرفاتك ወይም ከአንቺ ተግባራቶች ውስጥ የሆነ ስራሽን እንደሚወድልሽ ካወቅሽ፣ أمرا የሆነን ነገር እንደሚወድልሽ ካወቅሽ فلا تكثري منه አታብዢው፣ ማብዛት የለብሽም። ይሄ የሞኞች ስራ ነው። በቃ ይህን ልብስ ባሌ ይወደዋልና ሁሌ ባልሽ ሲመጣ ያንን ልብስ ያንን ልብስ ያንን ልብስ፣ ይሄን ስራዬን ባሌ ይወድልኛልና በቃ ሁሌ ያንን ስራ መስራት፣ ወይም ደግሞ ይሄንን ምግብ ባሌ ይወደዋልና ብለሽ ሁሌ ያንን ምግብ ማቅረብ፣ ይሄንን ማድረግ የለብሽም፣ ማብዛት የለብሽም። حتى لا يمله እንዳይሰለቸው ማብዛት የለብሽም። فربما تعجزين አንዳንዴ ደግሞ ሊሳንሽ ይችላል። عن معرفة ما يحب የሚወደውን ነገር ከማወቅ ይሳንሻል። በዚህ ምክንያት ማለት ነው። ሁሌ አንድ አይነት ነገር ከሆነ የምታደርገው ምን እንደሚወድ አትረጅም። አንድ ነገር ብቻ አይደለም መቼ የሚወደው አይደል? እሱ ብዙ የሚወደው ነገር አለ። ግን አንቺ ከለበሽው ልብስ ለምሳሌ አንድ ልብስ ልሽ የሚወድልሽ ከሆነ ሁሌ ያንን ልብስ የምትለብሽ ከሆነ እሱ ፊት ሌላ የሚወደው ልብስ ሊሆን ይችላል። ያንን ማወቅ አትችይም። አላሳየሽውማ ሌላ ለብሰሽ ከአንቺ የሚያየው በቃ ያንን ብቻ ነው። የሆነ ጊዜ ደስ ብሎት ነበር፣ ከዛ ሲበዛበት ይሰለቸዋል። ምግቡም እንደዛው፣ ስራሽም፣ ተግባርሽም፣ ንግግርሽም እንደዛው። فربما تعجزين አንድን ነገር ካበዛሽው ይሳንሻል። عن معرفة ما يحب የሚወደውን ነገር ከማወቅ ما بعد ከዚያ በኋላ የሚወደውን ነገር ማወቅ አትችይም፣ ማብዛት የለብሽም። وإنما اجعليه እንግዳውስ ማድረግ ያለብሽ على مراحل በደረጃ ነው ማድረግ ያለብሽ። وفترات በጊዜያቶች ውስጥ ነው ማድረግ ያለብሽ። የሚወደውን ነገር እስከሚናፍቀው ድረስ ትንሽ ጠፋ ታረጊውና ከዛ ኧረ ምን ነው ያንን ልብስ በለበሰች ሲልሽ ትለብሸዋለሽ። ከዛ ደግሞ ቶሎ ሳይሰለች ታወልቂና ደግሞ ሌላ ትለብሻለሽ፣ የናፈቀውን ማለት ነው። ምግቡም እንደዛው ምን ነው ይህን ምግብ በሰራችው ያን ምግብ ባየሁት ሲል ለማለት በሚደርስ ሰዓት ያን ምግብ ታቀርብለታለሽ። ከዛ ደግሞ ወዲያው ሳይሰለች ደግሞ ሌላ ምግብ ትሰሪያለሽ። እኔ እንደ ሞኝ ሴት ነገም ከነገ ወዶታል እያልሽ አንድ ነገር ለማቅረብ ያለብሽ። ልብሱም እንደዛው፣ ሁኔታሽም እንደዛው፣ ንግግርሽም ተግባርሽም እንደዛው። فإن هذا يقربه أكثر ይሄ እጅግ በጣም በበዛ መልኩ ያቀርበዋል። ويجعل القلب ቀልብን ያደርጋል፣ ينشط የሚነሳሳ ያደርገዋል ቀልቡን في محبتك አንቺን በመውደድ أكثر በበዛ መልኩ እንዲወድሽ ያደርግሻል። من ذي قبل ከዛ በፊት ከሚወድሽ የበለጠ ውዴታው እየጨመረ ፍቅሩ እየጨመረ ነው የሚሄደው አንቺ በተቀያየርሽ ቁጥር ማለት ነው። ግን እሳ አንድ የወደደውን ነገር አየሁ ብለሽ ያን የምታዘወትሪ ከሆነ እየጠላሽ እያስጠላሽ ነው የምትሄጂው ማለት ነው። طيب فمن سوء التصرف ከሴቶች ተግባር መጥፎ ተግባር ውስጥ فمن سوء التصرف ከሴቶች መጥፎ ተግባር ውስጥ أن ترى المرأة ሴትየው መመልከቷን زوجها ባሏን ትመለከተዋለች። يحب لباسا ما የሆነ ልብስ የሚወድ ሆኖ ትመለከተዋለች። ማሻአላህ የሆነ ልብስ ይሄ ልብስ በጣም ወደዋለሁ ብሏት ሊሆን ይችላል። ወይም ደግሞ በቃ በሆነ ነገር ባሏ ያንን ልብስ እንደሚወድ ታውቃለች። ከዛስ فتصبح وتمسي ይህ ያንን ልብስ ለብሳ ታመሻለች፣ ለብሳ ታነጋለች። ስራም ስትሰራ ትለብሰዋለች፣ ቀንም ላይ ትለብሰዋለች፣ የአዳርም ልብስ ታደርገዋለች። አያምን ጊዜ ማለት ነው ሐታ የክራው እስከሚጠላው ድረስ። ይሄ መጥፎ ተግባር ነው። ይሄ መልካም አይደለም። እንደዚህ ማድረግ የለብሽም። ቄል ሞኝ መሆን የለብሽም። ብልጥ ነው መሆን ያለብሽ። ስለዚህ ይሄን ልብስ በቃ እኔ ላይ ባሌ ወዶታልና ሲያየው ደስ ይለዋልና ብለሽ ስራም ስትሰሪ ትለብሰዋለሽ፣ ጠዋትም ትለብሰዋለሽ፣ ማታም ትለብሰዋለሽ፣ የአዳርም ልብስ የስራም ታደርጊዋለሽ። ይሄ መጥፎ ተግባር ነው። ከዛስ ሐታ የክራው እስከሚጠላው ድረስ ኧረ ይሄን ልብስ ባላየሁት እስከሚለው ድረስ እስከሚል ድረስ ማለት ነው። እንዲጠላው ያደረግሽው እኮ አንቺው ራስሽ ነሽ። ወይም ደግሞ አው ተራሁ የተለዘዝ ቢጣዕም የሆነን ምግብ ጣፍጦ ትመለከተዋለች። የዛሬው ምግብ በቃ በጣም ነው የጣፈጠኝ ይላታል። በቃ የሆነ ፍርፍር ሰራችለትና በቃ ጣፍጦኛል ይላታል። ወይም ደግሞ እንቁላል ፍርፍር ሰራችለት ወይም ሌላ ነገር ማለት ነው። ከዛ ቢጣዕም ሙዓየን የሆነን ምግብ ጣፍጦት ትመለከተዋለች። ፈቱቀዲሙሁ ለህ ከዛ ለሱ ያን ምግብ ታቀርብለታለች። ፊ ኩል ለሕዛ በየሰዓቱ ያንን ምግብ። ይህ መጥፎ ተግባር ነው። ሐታ ተዓፉሁ ነፍሱሁ ነፍሱ እስከሚጠላው ድረስ ምን ነው ያን ምግብ ባይኔ ባላየሁት እስከሚል ድረስ ማለት ነው። እንደዚህ ማድረግ የለብሽም። እንግዳውስ ምንድነው ማድረግ ያለብሽ? ነገራቶችን መቀያየር ማደስ ነው ያለብሽ። ከቤት ጀምሮ ማለት ነው። ከአንቺ ጀምሮ ከቤት ጀምሮ ከልጆች ልብስ ጀምሮ ሁሉንም ነገር ያኔ መቀያየር ነው ያለብሽ። እንዲሰለች ማድረግ የለብሽም። አው ነዓም አው ተራሁ ወይም ትመለከተዋለች። አንዳንድ ሴቶች ማለት ነው ይحب منها ከሷ የሚወድ ሆኖ ትታየዋለች። ተሰሩፈማ የሆነን ስራዋን ይወድላታል። ፈቱከሪሩሁ ዐለይሂ በሱ ላይ ያንን ስራዋን ትደጋግመዋለች። في كل إقبال وإدبار ስትሄድም ስትመጣ ያንን ስራ ነው የምትሰራው። صح ይሄ መልካም ስነ ምግባር አይደለም። ወይም ደግሞ ባልሽ እንዲወድሽ የምታደርግበት ነገር አይደለም። ለምሳሌ ባልሽ ጨዋታ የሚወድ ከሆነ፣ ሳቅ ቀልድ የሚወድ ከሆነ፣ ስትቀልድ ደስ የሚለው ከሆነ መቀለድ አለብሽ ባልሽን። ግን እሳ አይ ስቀልደው ደስ ይላል ትይና ስትሄጂም መቀለድ፣ ስትመጪም መቀለድ፣ ስትነሽም መቀለድ፣ ስትተኝም መቀለድ። ላ ኢላሃ ኢላላህ ምን ነው ባላወራችስ የሚል ድረስ ማድረግ የለብሽም። እንግዳውስ ተናፋቂ ነው መሆን ያለብሽ። ምን ነው በተናገረች በሚል ሰዓት ትናገራለሽ። ዝም ማለት ባለብሽ ሰዓት ደግሞ ዝም ትያለሽ። ያኒ እንደ አይነት ስትሄድ ስትመጣም ታደርገዋለች ያንን ስራ ወዶታል ብላ ሐታ የቁታሃ ቢሰበብ በዛ ምክንያት እስከሚጠላት ድረስም መሆን የለብሽም። ወሰቢሉ العقل የአእምሮ ባለቤት መንገድ ትክክለኛው አካሄድ ኢድኻሩ መከዘን ያለብሽ። ልብ በይ መከዘን አለብሽ። መሕቡባት ዘውጅ ባልሽ የሚወዳቸውን ነገር መከዘን አለብሽ፣ መደበቅ፣ ደብቀሽ ማስቀመጥ። ያ ማለት ተከዝነው ተደፍነው ይቅሩ ማለት አይደለም። በሆነ ሰዓት ልታወጣቸው ነው። ያኒ በተራ በተራ ማለት ነው። ባልሽ የሚወዳቸውን ነገር በደንብ ታደርጊና መከዘን አለብሽ። ባልሽ የሚወዳቸውን ነገር መከዘን ወቱظሂሩሃ ፊማ ባዕዱ ከዛ በኋላ የከዘንሽው ታወጭላለሽ። በይነ ፈትረቲን ወኡኽራ በየጊዜው መካከል ማለት ነው። በየጊዜው መካከል ነገ አንዱን ከነገ ወደ አንዱን ከዛ ወደ አንዱን ከዛ ወደ አንዱን ያን ሳይሰለቸው ያንን ያኛው ሲናፍቀው ደግሞ ያኛው ትጭለታለች። በዛ መልኩ ነው መሆን ያለበት። ሐታ የኩነ ይሆን ዘንድ በይነ ፈርሐቲል ኡንስ ቢሃ በሷ ያኒ ደስታ ላይ ኢንሐደረት ከቀረበችለት መደሰት በመደሰት መካከል ይሆናል። ወሸውቅ ሩእየቲ ለሃ ለማየት ደግሞ የሚቋምጥ እስከሚሆን ድረስ ኢንጋበት ካራቅሽ ማለት ነው። ለምሳሌ ልብስ ሊሆን ይችላል፣ የሚበላ ሊሆን ይችላል። ስታቀርብለት የሚደሰት ይሆናል። ደግሞ ሲርቅ ደግሞ የሚቋምጥለት መሆን መቻል አለበት እንጂ ምን ነው እንደው ያንን ምግብ ባይኔ ባላየሁት እስኪል ድረስ ማሰልቸትም የለብሽም። እንደው ምን ነው ይሄን ነገር ዛሬስ በሰራሽልኝ እስከሚል ድረስ ደግሞ በጣም ያኒ ማስከጀል የለብሽም። እንግዳውስ ያኒ ጊዜሽን ጠብቀሽ የሚወዳቸውን ነገር ከዝነሽ በሚያስፈልገው ሰዓት ማቅረብ አለብሽ ነው የሚለው።
وكلما كان تجددك له باليسير ገር በሆኑ ነገራት ትናንሽ በሆኑ ነገራቶች አንቺ ለባልሽ ሁሌ የምትለዋውጥለት የምታድሽለት በሆነ ቁጥር فهو أولى ይሄ በላጭ ነው። ለባልሽ በጥቃቅን ነገር መቀያየር፣ በጥቃቅን ነገር ጥቃቅን ነገራቶችን በየጊዜው ማደስሽ فهو أولى በላጭ ነው። من تكلفك ከመቸገርሽ ይሻላል። بطلب كبير القيمة ዋጋው ትልቅ የሆነ ነገር ከመፈለግ ዋጋው ትንሽ የሆነ ነገር እየቀያየርሽ ሳይሰለቸው ሲናፍቀው እያቀረብሽ በዛ መልኩ ነው ማድረግ ያለብሽ። فإن بعض አንዳንድ ሴቶች ደግሞ በቃ يعني ተጀዱድ አዲስ ነገር እየመሰላቸው ምን ያደርጋሉ? من فساد عقلها ከአእምሮ ብልሹነት ውስጥ ምን ይላሉ? ተظኑ ይጠረጠራሉ። أن من التجدد يعني ነገራቶችን ማደስ ብሎ ማለት ምን ብሎ ያስቡታል? شراء الملابس في كل حين በየሰዓቱ ልብስ መግዛት፣ لا إله إلا الله በየሰዓቱ ልብስ መግዛት حتى تتكدس እስከሚከመር ድረስ خزانة البيت من الثياب የቤቱ يعني የልብስ ማስቀመጫው ማለት ነው። ኺዛናው በልብስ እስከሚከመር ድረስ ማለት ነው። እሷ እኮ በቃ ለባሏ አዲሱ ቀረብኩ እያለች ነው። ግን ዛሬም ልብስ ትገዛለች፣ ከነገ ወዲያም ልብስ ትገዛለች፣ ከዛ ወዲያም ልብስ ትገዛለች። ይሄ አይደለም ተጀድድ ማለት። ያለሽን ነው ባለሽ ነው ምን ማድረግ ያለብሽ? يعني ተጀድድ ማድረግ ያለብሽ። أو رمي أثاث ወይም ደግሞ የቤቱን ዕቃ እንዳጠቃላይ ወስዳ ሽንት ቤት ትከተዋለች፣ ወስዳ ቆሻሻ ቦታ ትጥለዋለች። وشراء آخر ሌላም ትገዛለች። في العام በአመት أكثر من مرة በአመት ውስጥ ከአንድ በበለጠ በሶስት ወር يعني የቤቱን ዕቃ መቀያየር ይሄ ተጀዱድ አይባልም። بدعوى تجديد البيت ቤትን ማሳደስ ቤትን ማደስ በሚል ስም ወይሄ ተግባር فإن هذا كله ይሄ በአጠቃላይ تبذير من التبذير ገንዘብን ከማጥፋት ነው። ናም አለፍኩኝ እንደ أو الإسراف في الطعام والشراب በምግብና በመጠጥ ላይ ማባከን إن هذا كله من التبذير ይህ በአጠቃላይ ገንዘብን ማጥፋት ነው የሚሆነው። ومن موجبات سخط الرحمن አላህ ተባረከ ወተዓላ ቁጣ ከሚያመጡትም ነው። قبل سخط الخلان ጓደኞችሽ ከሚቆጡብሽ በፊት አላህ ይቆጣብሻል ይህን የምታደርጊ ከሆነ። ስለዚህ አንድ ምሳሌ ውብ የሆነ ምሳሌ ሊሰጥሽ ነው። فالقمر هو هو ኮከብ ማለት እርሱ እርሱ ነው፣ ኮከብ ነው፣ ሁሌ ኮከብ ነው። የኮከብን ውበት የሚያነውራለ ኮከብን የሚሰለቻለ እስኪ ንገሩኝ። የለም። والقمر هو هو عفوا ጨረቃ ኮከብ አልኩኝ። والقمر ጨረቃ هو هو እርሱ እርሱ ነው። ጨረቃ ሁሌም ጨረቃ ነው አይደለም? ሁሌም ውብ እንደሆነ ይዘወተራል አይደለም እንዴ? نعم في كل شهر በየወሩ ማለት ነው። በየወሩ ጨረቃ ጨረቃ ነው። እንደውም የሆነች ሴት ውብ ናት ለማለት ምን ይባላል? ጨረቃ ትመስላለች ይባላል። ሁሌ ጨረቃ ውብ ናት ማለት ነው። የተጀደዱ ጨረቃ ታዲያ ሁሌ ውብ ሆኖ የሚኖረው የተጀደድ ተጀዱድ ስለሚያደርግ ነው። في ظهوره በመውጣቱ ላይ ሲወጣ ተጀዱድ ያደርጋል። بعد غيابه ከራቀ በኋላ አንዴ ይጠፋል፣ አንዴ ይወጣል፣ አንዴ ይጠፋል፣ አንዴ ይወጣል። በዛ ምክንያት ጨረቃ ሁሌ ውብ ነው። ولا يزال ጨረቃ እኮ አይወገድም። محط إعجاب الناظرين የተመልካቾች ኢዕጃብ አድናቆት يعني መስፈሪያ ሲሆን የተመልካቾች አድናቆት መውረጃ ሲሆን አይወገድም ማለት ነው። ሁሌ ተመልካቾች ያደንቃሉ ጨረቃን። ጨረቃን ሁሌ ተመልካቾች ያደንቃሉ። ወኡንሲሂም በቃ መጫወቻቸው መደሰቻቸው ነው። ወመድረቡ አምታሊሂም ምሳሌ ማድረጊያቸው ነው። ጨረቃ ያኒ መልካም ነገር ለመመሰል ሲፈልጉ ጨረቃ ይመስላል ይላሉ። ይሄ ማለት ጨረቃ አዲስ ጨረቃ ነው እንደሚወጣው። ጨረቃ እንዴት ነች? ግን እሷ ያኒ አንዴ ትጠፋለች፣ አንዴ ትወጣለች። ልክ እንደዛ ነው ማድረግ ያለብሽ እንጂ ቤቱን ለማስዋብ ብለሽ የቤት ዕቃ የቆሻሻ ላይ የጣልሽ ወይም ደግሞ ልብስሽን ያኒ የጣልሽ ሌላ አዳዲስ ልብስ ሁሌ በየሰዓቱ መግዛት ይሄም ኢስራፍ ተብዚር ነው። ፈኩኒ ከልቀመር እንደ ጨረቃ መሆን ያለብሽ። ግልጽ ነው አይደለም? እንደ ጨረቃ ስትናፈቂ ብቅ ስትሰለች ሰወር፣ እንደዛ ነው ማለት ያለብሽ። فنكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.
ፈሰላሙ አለይኩም ወረሕመቱላሂ ወበረካቱ።